እብድ ነኝ። ድንቅ ኢትዮጵያዊ እብድ፣ አገር መንደር በአንድ ድምፅ ያጸደቀኝ ፋክቱር ያለኝ እብድ ነኝ። የተጨማሪ እብደት ግብር ምገብር፣ በእብደቴ የማላፍር፣ በፍቅር ጦስ የተተፋው፣ በጥላቻ የተገፋው፣ በነገር ጥርስ የምላመጥ፣ በሐሜት ጥፍሮች የምቧጠጥ፣ በፍቅር ችንካር ሺህ ጊዜ ሞቼ ሺህ ጊዜ ተቀበርኩ፣ ሺህ ጊዜ ተሰንክዬ ሺህ ጊዜ ተሰበርኩ። እሱም ብዬ እሱም ብዬ ሳቁን ተከትዬ እቅፉን አስበልጬ ከስሜም በላይ እሱን መሰበሪያዬን መርጬ እሱን የልቤ ንጉሥ ስከተል ያለኝን የነበረኝን ሁሉ ተነጥቄ ስም የለሽ ወፍ ዘራሽ እብድ ተባልኩኝ። የሴትነት ክብሬን ወዲያ ጥዬ ወድሃለሁ ባልኩኝ ታፍኜ ከምሰቃይ የዝምታ ትንታግ ውስጤን ከሚንጠው አንደበቴን ዘግቼ ከምቃትት የቁጭት እሳት አንጀቴን ከሚልጠው ዋ በነገርኩት እያልኩ በጸጸት ጅራፍ ራሴን ከምቀጣ ተንፍሼው እፎይ እንድል የልቤ እውነት ነፃ ሆኖ ከግዞት እንዲወጣ አንገቴን አቅንቼ ብዕሬን አስልቼ የፍቅሬን ቃል ነግርሃለሁ። ይኸው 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 ስማና አረፈው በቃ ወድሃለሁ ውድድድ አድርጌ እወድሃለሁ ባልኩኝ በቃ በቃ ይሄ ነው በደሌ፣ እብድ በሚል ልጣፊ ከመንገዴ መሰንከሌ። አዎ እብድ ነኝ እብድ፣ በፍቅር የእሳት ትንታግ ልቤ ከስሎ የሚነድ፣ መውደድን ፍለጋ ሺህ ጎዳና ተቸግሬ ሺህ ጎዳና የምሰደድ።
አዎ እብድ ነኝ። በፍቅር የእሳት ትንታግ ልቤ ከስሎ የሚነድ፣ መውደድን ፍለጋ መውደድን ፍለጋ ሺህ ሺህ ዘመን ተሻግሬ ሺህ ጎዳና የምሰደድ። እንኳን እንኳን ደግ አደረግኩ። ይህ የሆነው በአንተ ለአንተ ነው። አዎ ለአንተ ስል ለአንተ ስል ለአንተ ስል ህዋውን ቀዝፌ ሰማይ ላይ አርፌ ከዋክብት ቀጥፌ ጨረቃን አንጥፌ ለፍቅር መስዋዕት ጥሎሽ እጥላለሁ። ለአንተ ስል ምድርን አስሼ ማዕድን አፍሼ የዓለም ጫፍ የዓለም ጫፍ ደርሼ ተራራን ቆርሼ ለፍቅር መስዋዕት ለፍቅር መስዋዕት ጥሎሽ እጥላለሁ። የማይሆኑ ቢሆን የማይሆኑ ቢሆን አይሆኑ ሆናለሁ። ላንተ ስል ላንተ ስል እዳና እገዳ መቼ ይፈራለሁ? በዱቤ ካገኘው ባቡር ገዛለሁ። ከንፌ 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 እመጣለሁ። ከቅፉ እላለሁ። ላንተ ስል ላንተ ስል ባልኩኝ ላንተ ስል ባልኩኝ እብድ ተባልኩኝ። አዎ አዎ እብድ ነኝ እብድ፣ ድንቅ ኢትዮጵያ እብድ፣ ሀገር መንደር በአንድ ድምፅ ያጸደቀኝ ፋክቱር ያለኝ እብድ፣ ለተጨማሪ እብደት ግብር የምገብር፣ በእብደቴ የማላፍር፣ በፍቅር ጦስ በፍቅር ጦስ የተተፋው፣ በጥላቻ የተገፋው፣ በነገር ጥርስ የምላመጥ፣ በሐሜት ጥፍሮች የምቧጠጥ፣ በፍቅር ችንካር በፍቅር ችንካር ሺህ ጊዜ ሞቼ ሺህ ጊዜ ተቀበርኩ። እሱም ብዬ እሱም ብዬ አዎ
አንተ ብዬ አንተ ብዬ ጥላህን
ተከትዬ እቅፍህን ሳቅህን አስበልጬ ከክብሬ ማግዝፌ አንተን የልቤን ንጉሥ መርጬ መከበሪያ ያልኩ ስትሆን መሰበሪያ አንገቴን ደፍቼ ዝም ያልኩት ከስሜ በላይ መውደዴን ስለወደድኩ። እናም ህመሙ ጥልቅ ቢሆን ባላልኩበት መዋሌ ይሁን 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 እብድ ልባል ከንቱ ባተሌ ችግር አለ። ግን አውዴ የልጅነት ፍቅሬ የአፍላነት ክብሬ ከሄድክበት ዓለም አንድ ቀን ስትመጣ ከግዙፍ አካሌ ልብ ልብ የሚባል ነገር ጨርሶ ብታጣ ቅንጣት እንዳይገርም ቅንጣት በእያንዳንዷ ምሽት ትዝታ ሲመጣ ትዝታ ልሸሽ ከቤቴ ስወጣ ሽሽቴን ላመልጠው አረቄ ስጠጣ ስጠጣ ትዝታና አረቄ በአንድ ተቀይጦ ሰንክሎ እንዳይጥለኝ ጨጓራዬን ልጦ ለአረቄ መጠጫ ትዝታን ማምለጫ በልቼዋለሁኝ ሰባራ ልቤን እንደ እንጀራ ትዝታን ስሸሽ ናፍቆት ግን ዘፈራ። የልጅነት ፍቅሬ የአፍላነት ክብሬ ከሄድክበት ዓለም አንድ ቀን አንድ ቀን ስትመጣ ከግዙፍ አካሌ ልብ የሚባል ነገር ጨርሶ ጨርሶ ብታጣ ቅንጣት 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 እንዳይገርምህ ከናፍቆት ግርሻ ሱባኤ ወርጄ ትዝታን ሽሽት መሸታ ቤት ሄጄ ለአረቄ መጠጫ ትዝታን ማምለጫ በልቼዋለሁኝ ልቤን በልቼዋለሁኝ ከነ ፍቅሬ ከነ ትዝታ ከነ ናፍቆት። ምን አገባኝ ምን አገባኝ? ጥፋቱ የራስህ ጥለኸኝ መሄድ ባልኩ እብድ ተባልኩ።
አዎ እብድ ነኝ። ድንቅ ኢትዮጵያዊ እብድ፣ ሀገር መንደር በአንድ ድምፅ ያጸደቀኝ ፋክቱር ያለኝ እብድ፣ ተጨማሪ እብደት ግብር የምገብር በእብደቴ የማላፍር በፍቅር ጦስ የተተፋው በጥላቻ የተገፋው በነገር ጥርስ የምላመጥ በሐሜት ጥፍሮች የምቧጠጥ በፍቅር ችንካር ሺህ ጊዜ ሞቼ ሺህ ጊዜ ተቀበርኩ፣ ሺህ ጊዜ ተሰንክዬ ሺህ ጊዜ ተሰበርኩ። እሱን ብዬ አዎ አንተም ብዬ ጥላህን ተከትዬ ሳቅህን አስበልጬ መከበሪያ ያልኩ ስትሆን መሰበሬ አንገቴን ደፍቼ ዝም ያልኩት ከስሜ በላይ መውደዴን ስለወደድኩት። እናም ህመሙ ጥልቅ ቢሆንም ባዋልኩበት መዋሌ ይሁን ይሁን እብድ ልባል ከንቱ ባተሌ። ግን ፍቅሬ ግን ፍቅሬ አላሳዝንህም?
ክብሬን ስሜንም አጉድፌ ዓለሜን አንተንም ከማጣ ምን አለበት ሁሉን ጥለህ እኔን ቢቀር ፍቅርህን ብለህ ብትመጣ። በማያውቁት ነገር ያልቀጠሩትን ሰው መጠበቅ ይደክማል፣ ይደክማል። እናም ዛሬን አለኝ ፍቅሬ፣ እናም ዛሬን አለኝ ፍቅሬ። ቀድሞም ነገር ተስፋዬ እንጂ ብኩን ልቤን የሚያበራት ምኞት እንጂ ያንተን መምጣት በቀጭን ገመድ ከነጋ ጋር ያስተሳሰራት እንጂማ ነገን ተብዬ ጉድ በምን አውቄው በምን አይኔ አይቼው የት ብዬ አግኝቼው ማን ብዬ ጠይቄው የታውቆኝ የታውቄው አንተስ ብትሆን የነገን ጀንበር የት አይተሃት? የፊትህን በተስፋ እንጂ በግብር ሚዛን የታውቃት? ይልቁን ልንገርህ
ይልቁን ልንገርህ፣ በላማለኝ ቅኝት ብኩኑ ልባችን ጥበቃው ሰልችቶት ለቶ ከሚላላ በምናውቀው ዛሬ ለምናውቀው ፍቅር ልባችን ሰተን የዕለቱን እንጀራ ሟጠን እንብላ። ክንፋችን ተፈቶ በፍቅር ሰማይ ላይ ዳሻን ቦርቀን ምኞታችን ይሙላ። ጅማ እንጂማ ጅማ ለፍቅራችን ጽናት፣ ለፍቅራችን ጽናት ነገን ተንተርሰን የያዝነው ቀጠሮ እመነኝ ይረፍዳል፣ እመነኝ ይረፍዳል። ህልማችንን ገድሎ ልባችንን ሰብሮ ይረፍዳል። ነገማ ይረፍዳል ፍቅሬ።
እኔ ራሱ ራሴን እስከመቆጣጠረው ለልጆችሽ አደላሽ እንዳትሉኝ በጣም በጣም ነው የማመሰግናችሁ በእውነት በጣም። ከጠበቅኩት በላይ ጥሩ ስራን ይሰሩልኝ። ለኔ እንግዲህ የዳኞቹን ሀሳብ አብረን እንሰማለን። ኑ ልጆች፣ ልጆቼ እነዚህ ናቸው። ፍፄ እንግዲህ ያንተን ግጥም ነው የሰራ ነው። የፈጠራ ባለቤት አንተ ነህ። ግጥምህን በምን መንገድ አበላሽተነዋል ወይም ሰርተነዋል የሚለውን ነገር አስተያየት እንፈልጋለን ካንተ። የሌሎችንም ዳኞች ተጨማሪ ሀሳብ እንዳለ ሆኖ እስቲ አስተያየታችሁን አንድ ላይ እንስማ።
እኔ አልጻፍኩም ይሄን ግጥም። የአንድ ሰውን ስራ የሆነ ሰው ወስዶ ሲያበላሸው የሚያስቆጨውን ያክል የአንድን ሰው ስራ የሆነ ሰው ሰማይ ሲያደርሰው ደግሞ ራሱ የሰራው ሰውዬ እስኪጠራጠር ድረስ ብዙዎቹ ስንኞች የኔ እስከማይመስሉኝ ከየት አምጥተው ነው የጨመሩት ብዬ እስካስብ ድረስ totally የራሳችሁ አድርጋችሁታል። የምሬን ነው ምላችሁ። እግዚአብሔር እንደዚህ አሪፍ ገጣሚ ነኝ ብዬ አስቤ የመጀመሪያው ቡድን ላይ እብዶቹ ምዕራፍ ስትጀምሪው የእውነት አሁን የተናገርኩትን ቀድሜ የተናገርኩትን የኔ ግጥም ነው ብዬ እስክጠራጠር ድረስ የሚያስደንቅ performance ነበር። ከዚህ በፊት ልምድ አለሽ ወይ ምናምን ብዬ ተንጣጥቼ የለኝም ብለሻል። አሁን እስክጠራጠር ድረስ በእርግጥ የለሽም። ታምር ነበር፣ ታምር ነበር። እደጊልን ምዕራፍ፣ ስላገኘንሽ ደስ ብሎናል። ሁለተኛው ቡድን ጋር ሲመጣ ሄርሜላ እንደገባች እሷን ተከትላ overacting ኡን እና ጩኸቱን ጀምራው ነበር። ከዛ ወደ ራሷ ስትመለስ totally የሚያምር ነገር የሚያስደነግጥ ለዛውም performance አሳየችን። ማህሌት መጥታ ሰማይ ወሰደችው። ማህሌት እግዚአብሔር ያክብርሽ። በጣም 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 የሚገርም performance ነው። ገጸ ባህሪን መረዳት ማለት እያንዳንዱ መስመር ላይ ያለውን ጥልቀት ተረድቶ በአግባቡ የሚፈለገውን ያክል ነገር እየሰጡ አብራርቶ ማቅረብ ማለት ይሄ ነው። ምንም የሚያስለቅስ ጉዳይ አልነበረውም፣ ግን አልቅሻለሁኝ። ያለቀስኩት ጉዳዩ ስለሚያሳዝን አይደለም፣ በጣም በሚገርም የማሳዘን ስሜት ስለሰራሹ አንቺን ተከትዬ ነው የሄድኩት። እግዚአብሔር ያክብርልኝ፣ ሰላምሽን ያብዛኝ።
ያምር ነበረ። አብረን ጮኸናል። ከዛ ልክ እናንተ ሰርታችሁ ስትጨርሱ ያቺ ደስ ሲለኝ ቤቴ ብቻ የምደንሳትን አስደንሳችሁኛል። ደነስኩ እኮ አላያችሁ? ስለዚህ በጣም በጣም ደስ ብሎኛል። ተባረኩ።
እና ወደ ማን አመዘንክ? ምረጥ።
ቀላል ነው፣ ቀላል ነው። እሳቶቹ እሳት ነበሩ።
ተዋናይ እንዲህ አይነት script ሲያገኝ ለመጫወት እልህ ለመወጫ ጥም ለመቁረጫ እንዲህ አይነት script ኦች ደስ ይላል። አብዳ እኮ አይደለም፣ አይደለም፣ አብዳ አይደለም ነኝ ከሚባለው ጀርባ ያለውን አልፎ መጫወት ለተዋናይ የበለጠ ምቾት ይሰጣል። ሁለታችሁም በጣም በጣም ከኔ አላቅም፣ ከኔም የፍፄንም አይቻለሁ፣ ምን እንዳደረግሻቸው አላቅም። የምሬ ነው የምለው። ሁለቱንም ነው የወደድኩት። በጣም አስቸጋሪ ነው። እንዲሁ ዝም ብሎ ያው አስተያየት ለመስጠት ከእናንተ ያንቺን ተይው እንነጋገራለን። ምዕራፍ የምትሏት ነገር ምንድን ናት? አልገባኝም። የምትሉት እኮ ስለሽ ነው ማለት አቃተኝ፣ መጠቆም አቃተኝ እኮ ነው አይደል? ግን ይሄ መንቀጥቀጥም ይመስላል። ሳይሰማችሁ ነው ያደረጋችሁት። መሀል ላይ አድርጋችሁ የተጫወታችሁት በጣም ያምራል። ከነ አገባብሽ የሀና አገባብ ተናንቆ ጥሎ መውደቅ ነው እንጂ ዝም ብሎ እኮ አይገባም አይደለ? ከፊትሽ ያለ ነገር መከተል መቻል ያስፈልጋል። ምክንያቱም አንድ ገጸ ባህሪ እኮ ነው አይደለም? ከፋፈል ነው እንጂ እንደዛ የወጣችው በምን ወረደች ማለት እና መጠየቅ ያስፈልጋል። ትልቁ አድናቆቴ ለፔሪቫን እንደዛ የወረደውን ነገር መልሰሽ ከፍ ያደረግሽው አንቺ ነሽ። በጣም ገርሞኝ ውስጤን እየተፈታተነው ነው ያየሁት። የማህሌት ምንም ቋንቋ የለኝም። ስለዚህ